ለመጀመሪያ ጊዜ ግን action cut የተባልሽበትን moment ታስታውሻለሽ?
ዞር ስል፣ እንደዚህ ዞር ስል።
ጎንደርኛ የሚል ዘፈን አለ።
እንዴት እንደተዋወቅን ግን ታስታውሻለሽ?
ላውራው?
አውሪው እንዴ።
ግቢ ውስጥ ፓርክ ሳረግ።
ኮረሶኛ አንቺ ፊልም ላይ፣ ራስሽ ፊልም ላይ አድናቂሽ ነበርኩ። By the way ደግሞ እኔ ሳልሰማ አገባሽ አሉ።
ማመስገን ነው ያለብኝ አይደል?
Social media በዚህ አጋጣሚ በጣም ተጽዕኖ አለው።
ማህበረሰቡ ምስኪን ነው።
የፍቅር ግንኙነት ጀምረው
ሚዲያ ላይ ወጥቶ የማይሆን ነገር ሊል አይችልም።
እኔ ነኝ ጥፋተኛ።
ወደደችው፣ ፍላጎቷ ምንድን ነው?
እንደው ችግርሽ
ማማ ያስቃል ሳቅ እያለሽ ማንን እንዳፈቀርኩ አላውቅም። ሆስተስ ለመሆን እሺ።
አንዴ ላውራ አንዴ እኔ ላውራ ጠይቀሽኛል።
ሙዚቃ በጣም ነው የምወደው።
ውይ በእናትሽ ተይኝ።
እስከ መጨረሻው ሌሊት ድረስ አብረሽኝ ነበር።
ሆስተስ መሆን ፈልግ ነበር። ምን ብዙ ነገር ነበር መሆን የምፈልገው።
ቤተክርስቲያን ነው የሚወስደኝ። ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። በጣም ነበር የምወደው። በጣም ለምን የሚለውን ነገር አላውቅም። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር ውይ እመቤቴን በጣም ነበር የከፋኝ። ለምን በጣም ወደው ነበር እና ደግሞ እኔ እሱን ከመጠርጠር እኔ perfect አይደለሁም፣ እኔ ለዚህ ልጅ perfect ሳልሆን አስቀይመው ይሆን እንዴ ብዬ ለእሱ እጠነቀቅ ነበር። እመቤቴን ነው የምልሽ። እኔ ምንድን ነው ማድረግ ያለብኝ? የት ነው መሄድ ያለብኝ? እኔ እሱ እዚህ እያለ የትም አልወጣም፣ ጓደኞቼን አላገኝም ነበር። በጣም ነበር በዙሪያ ያለን ሰውን ሁሉም ማስቀይመው በሱ ማለት ነው። ምክንያቱም የሆነ ቦታ ብሄድ አይደብረውም እኮ እሱ፣ ግን እኔ ይደብረው ይችላል ብዬ አስብ ነበር።
ሊደብረው ይችላል
የሆነ ቦታ እኮ ብሄድ ሊደብረው፣ ኧረ ማሬ በሰዓቱ ነው ወጣ ብለሽ ሻይ ቡና ማለት አለብሽ ነው ጓደኞችሽን ማግኘት አለ፣ እውነታው እሱ ነው ብሎ ነበር እንትን የሚለኝ፣ ግን አልወጣም ነበር። ለምን ምናልባት ይደብረው ይሆን ብዬ አስብ ነበር።
እንዳትጣሉ ምናልባት በዚህ ጉዳይ።
ውጭ እያለኝ እንትን አልልም ነበር። ግን በጣም እርግጠኛ ነበርኩ፣ እመቤቴን እርግጠኛ ነበርኩ ስለማምነው እና even ከሌላ ሰው ጋር ሆኜ የምፈራውን ነገር ከሱ ጋር አልፈራም። ከሱ ጋር ሲሆን በጣም ደፋር የምሆነው ለምን እንደሆነ አላውቅም። በጣም ግራ የሚያጋባኝ እንደዚህ አድርጌ ስላቸው ጓደኛ እ ይሉኛል። አሁን የሆነ ሰው እዚህ ቦታ እንሂድ ሲሉኝ ኧረ እኔ ብቻዬን፣ እኔና አንቺ ብቻ ወይ እኔ no እፈራለሁ። ከእሱ ጋር ሁለታችን እንሄዳለን። ከሱ ጋር ሲሆን ደፋር ሆናለሁ። የሚገባሽ ነገር አለ። በጣም ነበር የምወደው።
አሁን ግን ሰላም ነሽ፣ ደስተኛ ነሽ?
እሱን ለማውራት ትዝ ይለኛል። የሆነ ቦታ ሆነ ወይ baby ምናምን ያው ከፍቅረኛሽ ጋር የምታወሪው ወሬ አለ አይደለ? ምኝታ ቤት ከጓደኞቼ ተነጥዬ ላወራው ወጣው። እዛ ተኝቼ እያወራሁት ከዛ የእሱን ስልክ እንደዘጋው ቴሌግራም ላይ ፎቶ ደረሰኝ። ማሬ ምን happen እንዳደረገ አላቅም። የሆነ ሰው መጥራት ፈልጌ ደነዘዝኩ እና ይሄኛው እግሬ ምናምን ምንም ከእግር ጋር እኮ የሚያየሰው ነገር የለም፣ ግን መንቀሳቀስ አቃተኝ። ማለት የሆነ ወሽመጤ ነው ቁርጥ ያለ የሆነ ነገር ስደነግጭ አንዳንዴ የሆነ የምትሆኚው ነገር አለ የኔ ፍቅር። ከዛ በጣም ከፋኝ፣ ላኩለት ምናምን፣ እንዴ ይሄ እኮ ሁልጊዜ ልነግርሽ የምፈልገው ነገር አለ እልሻለሁ ደግሞ ይለኝ ነበረ፣ ግን ምን እንደሆነ አላውቅም።
ግን ይልሽ ነበር እንደዚህ?
ይለኛል፣ ግን ምን እንደሆነ ማወቅ አልችልም። የኔ ቆንጆ by the way እንትን ነው፣ ከባድ ነው። ወይ እኔ አሁን ሰው somebody የሆነ ነገር ቢያደርግ አልፈርድም። የሆነ ነገሮችን ስላየሁኝ የሆነ ሲሰማሽና ስታይ ስታውቂውና እንትን ስትይ ይለያያል በጣም ማለት ነው።
ስትሰሚ ይለያያል።
እና በቃ ይሄ እኮ እነግርሻለሁ እልሽ ነበር ታውቂያለሽ ሲለኝ ወዲያው እሱ እንዳይሳቀቅብኝ ነበር። በቃ it's okay ፍቅሬን ነው ማስበው። በቃ አይ እንደዚህ ነው፣ አንቺን ከማወቄ ከአንድ ዓመት በፊት ነው የተጣላነው እና መቼ ልንገራት እያልኩ ምናምን አለኝ። Okay፣ ከዛ የሆነ በመሀል ጸብ ይኖራል እንትን ትያለሽ፣ ግን somebody ን ልጥላ no ብለሽ የሚያቆም ሰው ካለ እኔ አድናቂው ነኝ።
በአንድ ቀን
እኔ ማለት በጣም ደካማ ጎኔ ነበር በሰዓቱ፣ ምንም መዋሸት አያስፈልግም። በጣም ነበር የምወደው፣ አምነው ነበረ። በኢየሱስ ስም ራሴን አላምንም። እኔ ራሴን አላምንም። በጣም ነበር የማምነው።
ይሰብከኛል፣ ቤተክርስቲያን ይወስደኛል፣ ኪዳነ ምሕረትን ወስዳታለሁ ብሎ እንጦጦ ቤተክርስቲያን ይወስደኛል። እመቤቴን ነው የምልሽ፣ እመቤቴን። እሱ እኮ እንዴት እንደሚጾም፣ ለቤተ ክርስቲያን ያለው ነገር እንዴት ደስ እንደሚል፣ በቃ ጨዋ፣ አይጠጣ፣ እሱ እኮ እንደዚህ እንኳን አያደርግም፣ እሱ እኮ እንደዚህ ለ church፣ ወይኔ ሲጾም እንደዚህ አይነት ሰው ግን በዚህ ሰዓት ላይ አለ ወይኔ ምናምን እያልኩ፣ ኧረ ብለው እነሱ ደግሞ እንደዚህ ብለው ይሰሙኛል። ታሪክ እንደዚህ እኮ ነው፣ እሱ እኮ ጨዋ ነው ምናምን እያልኩ በቃ proud ሆኜ ነው ስለሱ የማወራው። እኔ በህይወቴ ማለት ነው አንዳንዴ ማለት አንዳንዴ ይጸጽተኝና ግን it's okay፣ በቃ የተጻፈልኝ አንዱ ህይወት ነው ምናምን ማለት ሁሉ ነገር አንዳንዴ እንትን ትያለሽ አይደል? የሆነ አላውቀውም፣ ግን አሁን ላይ አይጸጽተኝም። እንኳን ከዚህ ስሜት ወጣው እንጂ በጣም ብዙ ነገር ነው ያስተማረኝ የሰው ልጅ ማለት ነው። እውነት ለመናገር እኔ በዚህ ሰዓት ላይ ምናልባት ልክ ላልሆን እችላለሁ። በእኔ እይታ ግን somebody ሱስ አለበት መጥፎ ሰው ነው አልልም። በታሪክ አልልም። በታሪክ ልል አልችልም። ሱሰኞች ሆነው በጣም የሚያምር ልብ ያላቸው ሰዎች አሉ። ሰውነትን የሚያስበልጡ፣ ለሰው የሚጠነቀቁ፣ ሱሳቸው ለራሳቸው ነው። ገባሽ? ሌላው ሰውን ስለመበደል ሊያስቡ ይችላሉ። Somebody ደግሞ የከሌ የቤተ ክርስቲያን ሰው ነው፣ እንዲህ ጨዋ ነው ብዬ ማመን እንደሌለብኝ ተምሬያለሁ። እውነቴን ነው የምልሽ። ማለት ትንሽ ነገር I think እሸወዳለሁ መሰለኝ። ልክ አልነበርኩም። በቃ የሆነ ነገር happen አደረገ፣ የሆነ ነገር ሲለኝ ጭራሽ በራሱ ጥፋት እኔ እንዳይሳቀቅ እጠነቀቅለ። Okay፣ ያለፈ ታሪክ ከሆነ ይህን ነገር አንስቼ ከማስጨንቀው it's okay፣ በቃ ጥሩ ነገሩ የሚያደርገው ነገር ምናምን like ጥሩ ሰው መምሰሉ ነው ምለው። ያ ያመዝን ስለነበር ያ ጥቃቅን ነገሮች ትኩረት አልሰጠውም ነበር። ከዛ በኋላ ግን በቃ አይደለም፣ ራሱን አይደለም፣ ከስም ጀምሮ ራሱን አይደለም፣ ከማንነት ማለት ከሀ እስከ ፐ የሰው ልጅ ማለት ነው። ያስጠላ ነበር በጣም፣ ታውቂያለሽ፣ የሚያስጠላ ስሜት ውስጥ ነበርኩ። ቤተሰቦቼ ጋር ልሂድ፣ አንዳንዴ የሆነ ሰው እንዲያቅፈኝ፣ በዚህ አጋጣሚ እውነት ማለት ነው ላመሰግን የምፈልገው ሰው አለ፣ ሸዊትን። ሸዊት እላታለሁ ወይ ማሬ በቃ እኔ እንድታቅፊኝ እፈልጋለሁ፣ በቃ አቀፊኝ፣ ፀጉሬን እሽኝ ብዬ እሷ ጋር እሄድ ነበር። እውነት ነው የምልሽ። እሺ ነይ ብላ like እውነት ነይልኝ ነይ ምናምን ብላ ደግሞ ቤታችን ቅርብ ነው፣ እሄድ ነበር እሷ ጋር። ታውቃለች፣ እንዲህ እኮ ነው እንዲህ በቃ ትመክረኛለች እንደ እናት ምናምን። የሆነ በቃ እግሯ ላይ ተኝቼ አለቅስ ነበረ። አባቴ ጋር በቃ ልሂድ ብዬ አስባለሁ። መሄድን ስፈልግ ደግሞ በሽታ ይዤበት ለምንድን ነው የሚሄደው? የሆነ ነገር ቢሆንብኝስ እላለሁ። ከዛ መጨረሻ ላይ አንዲት ጓደኛ አለችኝ ክብራ የምትባል፣ ታውቂያታለሽ? ጸበል ጎንደር ወሰደችኝ። ከዛ 21 ቀን እዛ ነበርን። ጎንደር ባታ እየተጠመቀን ነበር። ተጠመቅኩ። በቃ የሆነ መረጋጋት፣ የእሷ ቤተሰቦች ጋር ነበር ያረፍነው። የሆነ ሳይ፣ እናቷን ሳይ፣ የሆነ ነገር ደግሞ ሳይ፣ የሆነ የተለወጠ ነገር ሳይ፣ የሆነ አለ አይደል ሰላም ነኝ ምናምን። ከዛ ወደ አዲስ አበባ ተመለስን። ቤተሰቦቼ ጋር ብሄድም ምንድን ነው የምላቸው? ስለ ምንድን ነው የማወራቸው? እኔ ቤተሰቦቼን በጣም ነው የምፈራው። እዚህ ጋር ከአባቴ ጋር ቁጭ ብዬ የሆነ ነገር ከማወራ የሆነ ሰው መንገድ ላይ ጠርቼ እንዲህ እንዲህ ሆንኩ ብለው ይቀለኛል። አስተዳደግሽ ይወስነዋል። ስለ boyfriend አልችልም። ይሄ ኋላ ቀር ምናምን ምናምን እነት አይደለም፣ ግን በጣም ነው የምፈራው። ጋሼን ከሰላምታ ውጪ፣ ናፈከኝ ብዬ አቅፎ ከመሳም ውጪ እንደዚህ አይነት ነገር ማማከር አሁን ላይ ተለምዷል። እኔ ግን እንደዛ ጎበዝ አይደለሁም። ምናልባት እኔ በጣም ነው የምፈራው፣ በጣም ነው የምወደው፣ በጣም ነው የምፈራው። ገባሽ? Still even እኔ boyfriend አለኝ ብዬ boyfriend አላስተዋውቅም። ሽማግሌ ሲላክ የሆነ ነገር like አለ አይደል፣ በዛ መንገድ ካልሆነ እንዲህ እኮ ጓደኛ አለኝ። አሁን አንዳንዴ እንደ በፊቱ አሁን even እሱ ጋር አልሄድም። ለምን ልጄ ለእኛ እንደዚህ ሆንሽ፣ አሁን የራስሽን ህይወት መኖር አለብሽ እንዴ ምናምን ብሎ ሲመክረኝ በጣም ነው ማለቅሰው፣ ሌሊት ሙሉ ማለቅሰው። በዛ ምክንያት አሁን ምናልባት አንዳንዴ በዓል የምቀርበት ጊዜ አለ። ለምን መሰለሽ? ቤተሰብሽ ሁሌም ለአንቺ ጥሩነት በቃ ወንድሞችሽን አስተምረሻል፣ አሁን ደግሞ የራስሽን ህይወት መኖር አለብሽ። ጥሩ ነገር እኮ ነው፣ ደስ የሚል ነገር ነው አይደል የሚመክርሽ። ግን ያለፍሽውን ነገር ታስቢያለሽ። እንደዛ ሲለኝ አንድ ቀን ሌሊቱን ሙሉ አለቀስኩ። ለምን? ያለሁበትን relation አሰብኩት። ገባሽ? በጣም ሆድ ባሰኝ። ከአባቴ ያንን ነገር ስሰማ ማለት ጓደኛዬ ብዬ አምኜ አብሬ የሆንኩት ሰው ምን አይነት ነገር ያመንኩት ሰው፣ አንዳንዴ ማመንም የሆነ ነገር አለ አይደለ? በጣም ያስጠላ ነበር እና በዓል ሲሆን አልሄድም። Okay፣ እንደዚህ ከጓደኞቼ ጋር ማሳለፍ ፈልጋለሁ። Of course ደስ ይላል። ግን ይህንን ጥያቄና የሆነ ነገር ሽሻ ለመሸሽ ፈልጌ even አሁን ቤተሰብ ጋር እሄዳለሁ አለ በዓል፣ ጓደኞቼ ጋር ልደር ብዬ አስፈቅጄ አንዲት ጓደኛ አለችኝ፣ እዛ ሄጄ አድራለሁ። ለምን እኔ እኮ በወር ሁለቴ ሶስቴ የሚሄድ ቅርብም ስለሆነ ሽሽት አለ አይደል? ሽሽት የሆነ ነገር ሲሆን የሆነ ነገር ሲያወራኝ ይጨንቀኛል። በአንዴ ደግሞ እኮ የሆነ ነገር ልተውና እንዲህ ነው እንዲሆንኩ ብለሽ ከነሱ ጋር ካላወራሽ ራስሽን እያስታመምሽ የተሰማሽን ነገር ያለሽበትን ነገር የምታውቂው አንቺና አንቺ ብቻ ነሽ፣ አያውቁም። እኔ እንድትወልጂልኝ እፈልጋለሁ ብሎኝ ባፉ ያውቃል። I wish ብወልድ ደስ ይላል። ልጅ በጣም ደስ የሚል ነገር ነው። ጓደኞቼን፣ እህቶቼን፣ በአካባቢ ያለ ሰው ታያለሽ። እኔ አንድ ነገር ሳልሆን ልጅ ውለጅ ይባላል እንዴ? ልጅ እንደዚህ እያሉኝ እንዴ እንደዚህ ምናምን ሲለኝ ምን እንዳደረገኝ ታውቂያለሽ? ቀረው። በጣም ነው የሚናፍቀኝ። ስልክ አወራውና ስራ ላይ መልሼ ልደውል ምናምን እያልኩ በቃ ራሴን እያሸሸው ምናምን የሆነ በጣም የሚያስጠላው ነገሩ ይበዛ ነበረ። ግን እግዚአብሔር ይመስገን አሁን ነፃ ነኝ። Like ያለቀስኩት ያንን እንትን አስቤ አይደለም። ማርቲ በጣም ብዙ ጊዜ አልቅሼ ወጥቶልኛል። ጠንካራ ነኝ። በጣም ብዙ ነገር መስራት እችላለሁ። አሁን ላይ boyfriend, you think እኔ boyfriend መያዝ ፈልጌ somebody ን አጥቼ ከ somebody ጋር የሆነ ነገር መሆን አቅቶኝ ነው አይደለም። ትክክለኛ መሆን እፈልጋለሁ። At least ለሚመጣው ሰው ጤነኛ ልብና ጤነኛ አይምሮ ይዤ መቀመጥ አለብኝ። ራሴን ማዳመጥ አለብኝ። ማስቀደም ያለብኝን ነገር ማስቀደም አለብኝ። ገባሽ አይደል? ሁሉም ነገር ያልፋል፣ ግን ጊዜ ይፈልጋል። ከዚህ ነገር ሙሉ ለሙሉ ወጥተሽ ራስሽን ችለሽ ውይ ነፃ ነኝ፣ ነፃ ነኝ። እኔ አሁን እውነት ለመናገር ባለፈው ጓደኛዬ አየሁት እኮ ከጓደኛዬ ደወለልኝና ከከሌ ጋር እንደዚህ አይነት ቦታ አንተ በዚህ ሰዓት በዚህ ሌሊት ደግሞ ስለሱ ታወራልኛለህ ስለው በጣም ተደመመ። ማለት አሁን ላይ ማየትም መስማትም በጣም ነው የሚያስጠላኝ። እግዚአብሔር ይመስገን ትናንት ምን እንደነበርኩ እንዴ ስልክ ሳወራ እኮ እኔ ቤት ውስጥ የነበረውን ሰው ራሱ ከማክበሬ ከመውደዴ እያወሩ ከነበረ ብዬ ሁሉንም ዘ ከዚህ ስልክ አውርቼ ከጨረስኩ ለምንድን ነው ዝም ያስባልሽን? አይ ስልክ ደውሎልኝ ስለነበር። እና ታዲያ አታወሩም እንደኛ ለምን እንደዚህ ያልሽን ሲሉኝ ግራ ይገባኝ ነበር። ማለት በስልክ እንኳን ሲደውል እየተንቀጠቀጥኩ ነበር። ማለት ምን አይነት የታወረና የሚያስጠላ ነገር ውስጥ ነበርኩኝ አሉን ነው። ግን አልጸጸትም። በጣም ብዙ 100 ትምህርት አስተምሮኝ ነው ያለፈው። ክፉን አልፈልግም፣ ባለበት ሰላም ይሁን። እግዚአብሔር ደግሞ ቤት ውስጥ እኔ በጣም ተጎድቻለሁ። ምን እንደማስብ ታውቂያለሽ? አሁን ላይ እዚህ ጋር የማወራው እኔ በጣም ጸበል ሄጃለሁ። ሀይሌ ሪዞርት ሐዋሳ ይዘውኝ ሄደው ነበር። ለተወሰነ አስተናጋጅ ብቻ ነበር ያለው፣ ማንም ሰው አልነበረም። እና የሚያስጠላ ጊዜ ነበር ያሳለፍኩትኝ። ላፍቅር ብለሽ አታፈቅሪም፣ ልጥላ ብለሽ አትጠይም። ገባሻል? ከታወርሽ ታወርሽ ነው። አንዳንዴ ሰው በብዙ ነገር ጥሩ ጥሩ ያደረግሽ እና okay እሱ ደግሞ maybe በሴት ልጅ እንዲህ ማድረግ፣ በሴት እንደዚህ መሆን ወይ ደግሞ በሴት ይሆናል። የሁሉንም ነገር አይጠጣም፣ ምንም አይልም፣ ምንም ባዕድ እንትን ነገር የለበትም። ደስ ይለኛል። Proud ሆኜ ነው ለሁሉም ሰው ማወራ የነበረው እና የዛን አካቶ እዚህ የሆነ ነገር ስሰማ የሆነ ነገር የሆነ ቦታ መልሼ ስደውል በጓደኞቹ ስልክ ምናምን save የተደረገ ሳይ የሴት profile እንዴ እከሌ ብለህ save ያደረግከው ቁጥር የሴት ሚስቱ ነች ብሎኝ ያውቃል። የሚያወራትን ልጅ ግን ከሱ ጋር ግንኙነት የነበራት ልጅ ነበረች። እንዴ ስልኩን የልጁ አለኝ፣ ቴሌግራሙ profile ኡ ምን እንደሆነ አውቃለሁ። እንዴ አድርጎት ነው የእሷን አልኩትኝ። አዎ ሚስቱ ነች ብሎኝ ከዛ በኋላ ግን ማለት የሴቶችን ስም በወንድ save እያደረገ እኔ በዚህ አጋጣሚ ማለት ነው ውጭ ላይ ያላችሁ ሴቶች እውነት እኔ በህይወቴ ሳላውቅ በጣም ብዙ ጥፋት ከተባለ እኔ እንደኔ ጥፋት ነው ብዬ አላስብም። በጣም ወደው ሰው ነው ጓደኛዬ፣ ነገዬ ብዬ በጣም እርግጠኛ ሆኜ ግን አይደለም። ውጭ ያሉ ሴቶች እንዴ ነው ማለት እንደዚህ ነው ማለት ነው በቃ የሚሸወዱት ብዬ ማሰብ ጀመርኩ። እንዴ እንደዚህ ነው I wish ማለት ነው እግዚአብሔር ወደ ቀልዱ ልግባና I wish የሆነ ስልጣን ኑሮ ለባለትዳሮች የሆነ ዩኒፎርም ባሰፋላቸው እንደ ህንዶች የሆነ ምልክት ገብቶሻል። በጣም ነው አንጀ ማለት መሳቅ ፈልጌ አይደለም፣ በጣም ነው የሚያስጠላው። ገብቶሻል። የስንት ሰው ስንት አይነት አመል ያለበት ሰው አለ። በጣም ነው የሚያስጠላው። እመቤቴን እንደዚህ መናገር ፈልጌ አይደለም፣ ግን የሆነ ዩኒፎርም ህንዶች ደስ የሚል ባህል አላቸው። በዚህ አጋጣሚ እውነት ትስቂያለሽ እንዴ? የምሬን እኮ ነው። ግን የምሬን እኮ ነው። ይሄ እዚህ ጋር እንደዚህ የሚደረግላቸው አሉ አይደል? I wish የኛዎቹ ማለት በእንደዛ በተለዩ ሴት ስታፈቅር ልናጠፋ እንችላለን፣ ግን እንደዚህ አይነት ስር የሰደደ ጥፋት አናጠፋም። Somebody ልታናድር ትችላለህ ባለመግባባት ምናምን፣ ግን የሆነ አመለካከት ልክ አልነበርኩም ለተወሰነ ጊዜ። ግን እግዚአብሔር ይመስገን አሁን ላይ ግን ማመኛዬን አልዋሽሽም ነጥቆኛል። የሆነ ማመኛዬን ተነጥቄያለሁ። እመቤቴን ነው የምልሽ፣ ወድጄ አይደለም።
አይ አያስቅም፣ ግን እኔ
አዎ አንቺ እኮ ድሮ አልቅሰሽ ስለወጣ ማለት እንደ አዲስ ማለት አወራሬ ሊሆን
ግን አሁን እንደ አዲስ ነው የምር እየሰማሁሽ ያለሁት እውነት።
አዎ እና
እንደዚህ ሆነሽ ማየቴ ራሱ ለእኔ በጣም ነው ደስ የሚለኝ። ማለት እንዲህ ጠንክረሽ አሁን እንደዚህ ማውራትሽ እኔ በጣም ነው
ማለት እኔ ሰው ነኝ፣ አጠፋለሁ፣ እታረማለሁ። እኔ ብረት አይደለሁም። ቀጥ ብዬ እንደዚህ ልሄድ አልችልም። እዚህ ጋር ወድቃለሁ፣ እዚህ ጋር እነሳለሁ። እዚህ ጋር ማለት ዋናው ነገር ከትናንት መማሬ ነው። ግን አሁን ላይ በጣም የሚያስጠላኝ ነገር ምን እንደሆነ ታውቂያለሽ? በራሴ ማመኛዬን ተነጠቅኩ። እውነት በጣም ነው ማመኛዬን የተነጠቅኩት። ሰው ለማመን ሩቅ ሆንኩኝ፣ especially በእንደዚህ አይነት ነገር እና ያ ደግሞ በጣም የሚያስጠላ ባህሪ ነው። ኧረ ምናልባት እኮ ጥሩ ሰውም ከሆነ ኧረ ብዬ ነው እንትን የምለው ማለት ለማመን ሩቅ ሆንኩኝ። የሆነ ነገር አለ አይደል እንትን ትያለሽ፣ በጣም ያስጠላል። እና ያ ነገር ያስጠላኛል። ሁሉም ሰዎች እንደዛ ናቸው ማለት አይደሉም። እኔ አባቴን በጣም ነው የምወደው፣ ወንድሞቼን በጣም ነው የምወደው። ወንድሞቼ ጥሩ ልጆች እንዲሆኑ ነው የምፈልገው። ገባሽ አይደል? አባቴ ጥሩ ሰው ነው። ልክ እንደ እኔ አባት ሌሎች ወንዶችም ጥሩ ሰዎች አሉ፣ ጥሩ ወንድሞች አሉ። ገባሽ አይደለ? እንደዚህ አይነትም ሰው ደግሞ አለ። ጥሩ መስለው ግን አላማቸው ሌላ የሆኑ ሰዎች አሉ እና በዛ በጅምላ ሁሉንም መጨፍጨፍ ተገቢም አይደለም አላስፈላጊም ነው። ገባሽ አይደለ? ግን ማን ነው ትክክለኛ ማን ነው እንትን የሆነው ብለሽ ስታስቢ ትደነጋገሪያለሽ። እና አሁን እግዚአብሔር ይመስገን ተስተካክያለሁ። ግን ሴቶችዬ በቃ ነገሮችን deep ማየት አለብን ይመስለኛል። ነገሮችን አያድርስ ነው ግን ማስተዋል ማለት ባለማስተዋል አይደለም እኔ እንደዚህ ሆንኩት በማመን ማለት የኔን እንደሆነ ነው የማውቀው። የሆነ ነገር happen ቢያደርግም ምንም ልጠረጥረው አልችልም። ምን አይነቱ ላይ እኔ somebody ረግሞኛል ብዬ ነው የማስበው። እንደዛ አስቤ ነበር። እመቤቴን እንዴ ምን አጥፍቼ ነው እንደዚህ የምበደለው? ለምንድን ነው በእንደዚህ አይነት ነገር አምላክ የምትቀጣኝ ብዬ ያለቀስኩበት ቀን አለ። እኔ በጣም ከፍቶኝ እነ ሸዊት ገዳም ወስደውኝ ያውቃሉ። እመቤቴን ነው የምልሽ። እኔ በዚህ አጋጣሚ በጣም ነው ማመሰግነው። እውነት ማለት የሆነ እቺ ልጅ ልክ አይደለችም፣ በቃ ሰሚነሽ ማርያም ወስደውኛል። ሰሚነሽ ማርያም ሄጄ የሆነ ታምራቶችን እሰማለሁ፣ የሆነ ነገር እሰማለሁ እና እኔ ታምራቶችን የምሰማበት ሰዓት ላይ አልነበርኩም። በጣም ከፍቶኛል። ስቅስቅ ብዬ ቁስል ብዬ አለቅሳለሁ ማለት ነው። አንዷ ያው ያውቁናል አይደል እናት ሰው ታሞብሽ ነው ብላኝ ትጠይቀኛለች። ትልቅዬ እናት ማለት ነው። እና እዚህ ጋር ነጠላዬን እንደዚህ ለብሼ ሰው እንዲያይ ማለት እያለቀስኩ እንደሆነ እዛ ጋር እነ ሸዊት ምናምን እንዲያዩ አልፈለኩም። እና እዚህ ጋር ሌላ ሰው እንደዚህ ዞራለሁ እነሱ እንዳያዩኝ እና በጣም ሆድ ብሶኛል፣ አለቅሳለሁ ምናምን። ከዛ ልጄ ምን ነው ሰው ታሞብሻል? የታመመብሽ ሰው አለ? ምን ነው? ልክ እንደዛ ስትለኝ ማለት የሆነ ፈገግ ብዬ አይ ደህና ነኝ ምናምን ነገር ብዬ በራሴ ገብቶሻል። የሆነ መላቅጡ የጠፋ የሆነ ነገር ሆኜ ነበረ። ግን ያልፋል፣ እግዚአብሔር ይመስገን። አሁን እኮ እንደኔ mood ያዥ የለም። ኧረ በስመ አብ ያ ጊዜም አልፏል።
እግዚአብሔር ግን ከሆነ ነገርም እየጠበቀሽ ሊሆን ይችላል እኮ አታውቂም።
አላውቅም። እኔ ሁሉም ጓደኞቼ የሚሉኝ ጥሩ ሰው ነው የሚያጋጥምሽ ምናምን ይሉኛል። እኔ እንደዚህ አይነት depression ውስጥ ልከትሽ ፈልጌ አይደለም ማውራት። ምናልባት መጠንቀቅ አለብን። እኔ ወንዶች ጥሩ ነው እኔ ማለት በጣም ጥሩ ከእንደ እናት የሚያስቡ እሩሩህ እኔ best friend አለኝ፣ የወሊሶ ልጅ ነው። እዚህ ሀገር ላይ እሱ ባይኖር አዲስ አበባ የሚከብደኝ ይመስለኛል። ለሁሉ ነገር ቀድሞ ደራሼ ነው። Girlfriend ኡን አውቃታለሁ። በነገራችን ላይ ቅድምም እዚህ ትራፊክ ይዞኝ ጎማን ፈንድቶብኝ ነበረ። እንደዚህ ሆንኩ ስለው አካባቢ እንደምታውቂው ብዙ አላውቅም፣ ሊያስተካክልልኝ መጥቶ ነበር፣ አይተሸዋል። እና እሱ በጣም ጓደኛዬ ነው። ገባሽ? ጥሩ እንደዚህ በቃ የሆነ ነገር በቃ እናት አለ አይደለ የሚሆኑልሽ ሰዎች አሉ። ግን አንዳንድ እንደዚህ አይነት ሰዎችን የሆነ ነገር ስላደረጉ እነዛን ሰዎች መውቀስ በጅምላ አልፈልግም። So በጣም ብዙ አወራሁ።
አይ።
በጣም ብዙ አወራሁ ማርቲ ግዴለሽ። በነገራችን ላይ ካሜራ ፊት ለፊቴ እንዳለ ራሱ ረስቼው ነበር እና አሁን እንደዚህ ነው
አይ፣ በጣም ጥሩ ጥሩ ነገር እኮ ነው ያወራሽው። ሲጀመር ማለት አንዳንድ ጊዜ ይሄ ነገር እንደዚህ አይነት true story ዎች ወደ ፊልም ቢቀየሩ በቃ ምናምን ማለት ወደ ፊልም ብታስቢው ፊልም የሚሆን ነገር ነው። እውነት አይመስልም።
አይመስልም። ምናልባት እንደውም እኔ ማርቲ አይተሽ ከሆነ እንደውም አሁን ስሜታዊ ሆኜ ብዙ አወራሁ እንጂ ንግግር የሆነ ነገር ለመጀመር ለመናገር ወይ ከመጀመሪያ አልጀምር ከጥግ ወይ ከመጨረሻ ጀምሬ የሆነ ግን ጓደኞቼ ስለለመዱኝ ይረዱኛል። I don't know በምን አይነት መንገድ አሁን ላይ ታውቂዋለሽ፣ ግን እንዴት እንዳወራሁሽ አላውቅም። ግን ሰው ነሽ። ሰው ከሆንሽ እዚህ ጋር አሁን ስንወጣ የሚያጋጥመን ነገር አናቅም።
የምንሞትበትን ቀን ብቻ ነው የማናውቀው።
አናቅም። እውነት ነው። እና በዚህ ሁኔታ ውስጥ የወደፊት ባሌ ግን ውሃ አጣጪ ምን እያደረገ ይመስልሻል? በዚህ ማለት ከዚህ mood ውስጥ እንድትወጪ
የተወለደም አይመስለኝም። ስንወርድ እናገኘው ይሆናል። እዚህ ጋር እንግዲህ ደርቦ ወይ ገጭቶ
ገጭቼው ምናምን ስቀልድሽ ነው። ትንሽ ጨዋታውን እንቀይረው ብዬ ነው።
አይ ደስ ይላል፣ ደስ ይላል። ደስ ብሎኛል እውነት እንደዚህ ሆነሽ ስላየሁሽ።
አሁን በጣም ደስተኛ ነኝ። አንቺ በጣም ከባድ ጊዜ ነበር ብለሽ የምትይው ጊዜ የቱ ነው? አጋጥሞሽ ያውቃል?
ከባድ ሳይሆን ያዘንኩባቸው ማለት በጣም ያዘንኩበት በህይወቴ በጣም ያዘንኩባቸው ቀናቶች ናቸው። በጣም አልቃሻ ነኝ። በጣም ስደሰትም ሳዝንም አልቃሻ ነኝ። ግን አሁን ማልቀስ አልፈልግም፣ አላለቅስም። ግን 11ኛ ክፍል እያለሁ በጣም best friend ነበረችኝ። ወይኔ ጉዴ ገና ከሆኑ ላለቅስ እንዳይሆን። እሺ ይቅርታ አንድ ጊዜ ገና
አይዞሽ።
11ኛ ክፍል ረጅም ከዘጠነኛ ክፍል ጀምሮ ምናምን ጓደኛ የሆነችው እና በምን የትም የምንሄደው የምንበላው የምንጠጣው ሁሉም ቦታ አብራኝ ነበረች እና 11ኛ ክፍል social እና natural ነው መርጠን የምንገባው እና እሷ natural ካልገባሽ እያለችኝ ነው በስመ አብ እኔ አልችልም maths ምናምን በጣም ነው የምጠላው ብዬ እሷ ገባችና ይቆጨኛል ሳስበው እና 11ኛ ክፍል እሷ እዛ ገባች፣ ግን ምሳ ሰዓት እንገናኛለን ሁሌ አብረን ነን በቃ። እና የሆነ 11ኛ ክፍል በገባን እና ምን አርጌሽ ነው ትለኛለች ሁልጊዜ፣ ምን አርጌሽ ነው ለምንድነው ትተሽኝ የገባሽው ከማንም ጋር አትግባባም ምናምን እና ዝምተኛ ናት። እና 11ኛ ክፍል ጥር 5 ነው መች እንደሆነ ዓመተ ምህረቱ ትዝ አይለኝም፣ ብቻ ጥር 5 ነው እና ከትምህርት ቤት እየወጣን እኔ በጣም ሆዴን አሞኝ ነበር የዛ ቀን እና አሞኝ ትቻት ሄጃለሁ ወደ ቤቴ እና ከትምህርት ቤት እየወጣን መኪና ገጭቷት ሞተች እና ይህ ድንገት ነው የተፈጠረው። ሁሉም ነገር ድንገት ነው። ለእኔ ጓደኛም አልነበረኝም እና በቃ ብቻ በህይወቴ በጣም ያዘንኩበትና ማረሳው ገጠመኝ እና እግዚአብሔር ፈቅዶ አግብቼ ወልጄ ሴት ልጅ ከወለድኩ ያው
አይዞሽ የኔ ቆንጆ፣ እግዚአብሔር ነፍሷን በአጸደ ገነት ያኑራት። ተረጋጊ የኔ ቆንጆ፣ ተረጋጊ ትንሽ። እኔን በጣም እኮ አልቃሻ ነሽ።
አዎ በጣም አልቃሻ ነኝ። ደግሞ አልወድም እንደዚህ
አይ ነው ወይ ትንሽ
ሰው ፊት ማልቀስ በብዛት አልወድም። ግን anyways አሁን ሁሉም አልፏል። እኔ በእርግጥ ረጅም ጊዜ ሆኖታል፣ 11 አመት ምናምን ይሆነዋል። ግን ብዙም አላወራውም ይሄንን ነገር ለዛ ነው። ግን ብዙ ነገር ተምሬበታለሁ እንዳልኩሽ። እሷን ማትረፍ አልችልም ነበር እኔ ግን የሚጸጽቱሽ ነገር አለ በህይወትሽ አብሬያት በነበርኩኝ ወይስ natural አብሬያት በገባው social ይሄ አብረን በተማርን አብሬያት በተቀመጥኩ ምናምን የምላቸው ነገሮች አሉ። እና ለእናቷ አንድ ልጅ አንድ ሴት እሷ ነበረች ወንድ እና እናቷም በእሷ ምክንያት ድንጋጤ ይዟት ደም ብዛት ምናምን ነበረባት እና ከ3 ዓመት እሷ በሞተች በሶስተኛው ዓመት እናቷ ሞተች። እና ይሄ የሆነ ከባድ ነው በጣም ስትሰሚው ራሱ በጣም ነው። እና ለለቅሶ እንኳን ቤታቸው ሲሄድ በቃ እኔ ሳይሽ እሷን ነው የምትመስይኝ ምናምን ትለኝ ነበር እናትየው። እና አለፈ ያ ሁሉ ነገር እና በቃ ብቻ ሁሉም የእግዚአብሔር እንትን ነው፣ ትእዛዝ ነው የሚሆነው።
እውነት ነው።
እኛ በፈለግነው ነገር የሚሆን ነገር የለም። አልቋል ያ ነገር።
እውነት ነው። የተጻፈልንን ነው የምንኖረው። እኔ በዛ አምናለሁ በጣም። እና ተንፍሽ፣ አይዞሽ፣ አይዞሽ የኔ
አሁን ከዛ ስሜት እንውጣ። በጣም ይቅርታ ሌላ ስሜት ውስጥ ከተትኳት።
አይዞሽ። ይሄ የልብ ወግ ነው። እኔ በነገራችን ላይ ሚዲያ ላይ እንደሚታይ እርስት አድርጌው ነበር ሳወራ የነበረው። ምክንያቱም ከአንቺ ጋር ቤት ውስጥ የምናወራው ከጓደኞች ጋር ከቅርብ ሰዎች
ቆይቼ ስላወራሁት ነው መሰለኝ።
Like እንደዚያ ይሄ ነገር I know ሞት ነው፣ ስሜት የሚነካ ነገር ነው። ቴሌቪዥን ላይ somebody እየጠየቀን አይደለም ማለት አንዳንዴ ትረሺዋለሽ። እኔ ረስቼዋለሁ። አያገባኝም አያገባኝም ማለት በቃ የልባችን
አየሽ፣ ግን ብዙ ነገር አለ ሰው በመሀል ሞትም አለ።
እውነት ነው።
አንቺ የሆነ ነገር ሆነሽስ ቢሆን ኖሮ ብዙ አይነት
እውነት ነው። እኔ በጣም አንዳንዴ ሚዲያ ላይ የማይወጡ አንቺም የምታውቂያቸው ብዙ ነገሮችን አልፏል አይደለ? ግን ሚዲያ ላይ ሰውን ፈርቻ አይደለም። ታናናሾቼ ወንድሞች አሉኝ። ማንም ሰው እኔ በምን አምናለሁ? ቤተሰቤን በጣም ነው respect የማደርገው። ታናሽ ወንድሜን እጠነቀቅለታለሁ። ለሱ ስጠነቀቅ ጎረቤቴን እጠነቀቃለሁ፣ አካባቢን፣ ማህበረሰብ ገባሽ? ቤተሰብሽን፣ ቤትሽን፣ ታናሽሽን፣ ሁሉንም ሰው ስታከብሪ ሌላውንም ሰው ታከብሪያለሽ። ለቤተሰብሽ ስትጠነቀቂ ለሌላውም ሰው። እኔ እውነት ለመናገር ታናናሾቼ ጥሩ ነገር አድርጌ ጥሩ ቦታ ደርሼ እንዲያዩኝ ለመምከርም እኮ አይመችም። አንቺ የማይሆን ነገር እያደረግሽ ወይ የሆነ ነገር ድክመትሽን የማይሆን ነገርሽን እያሳየሽ ለመምከር ታናሽሽንም ለመናገር አይመችም። ገባሽ አይደል? እኔ መጀመሪያ perfect መሆን አለብኝ ብዬ ነው የማስበው። እኔ ሲጀመር ፍጹም ብሆን ነው ደስ የሚለኝ። ልሆን ላልችል ይሆናል። Of course ሁላችንም ማንም ሰው መጥፎ መሆን እፈልጋለሁ ብሎ የሚሆን ሰው የለም። ሁሉም ሰው ጥሩ ሰው መሆን እንደሚፈልግ አውቃለሁ ሰው ሆኖ ግን እኔም like ስለ ራሴ ሳወራ በቃ perfect መሆን ነው የምፈልገው። ጥሩ ሰው ስታይ ጥሩ ሰው ልክ እንደ እከሌ ጥሩ ሰው መሆን እፈልጋለሁ ብሎ መመኘት ለእኔ ጤንነት ነው። ገብቶሻል አይደለ? በቃ ይሄ የልብ ወግ ነው፣ የልብ ወግ ነው፣ የልቤን ነው፣ የልቤን ነው አይደለ?
ይሄ የልብ ወግ ነው፣ አዎ።
ማለት እዚህ ጋር ጓደኛዬ ነች ያለችው፣ እዚህ ጋር እኔ ነኝ ያለሁት። መበርታት ነው። ከምንም በላይ ደግሞ እንደዚህ አይነት አንዳንዴ በ life ሽ አንቺ እንትን ያልሽው ትንሽ እንትን ይላል። Like አሁን ለእኔ ምንድን ነው ማድረግ ያለብኝ፣ አዲስ አለም ምንድን ነው ማድረግ ያለብሽ ብዬ ራሴን ስጠይቅ በጣም successful መሆን ነው የምፈልገው። መስራት፣ መሻሻል፣ ራስን ማሸነፍ፣ ከትናንት የተሻለ ነገር እንዲኖረኝ እፈልጋለሁ።
ከትላንት የተሻለ
ከትናንት የተሻለ ስራ እንድሰራ እፈልጋለሁ። ከትናንት የተሻለ አዲስ ዓለም መሆን እፈልጋለሁ። የተሻለች አዲስ ዓለም መሆን እፈልጋለሁ። መማር ግን እውነት ለመናገር በጣም የሚያስጠላ ነገር አልፌያለሁ፣ ግን አይደብረኝም።
አይ፣ የተሻለ ነገር ነው ሲጀመር። እንኳን አለፍሽው።
ትማሪያለሽ። አዎ፣ እንኳን አለፍሽው።
ከዚህ በኋላ ጥሩ ነገር ነው ወደፊት የሚመጣው።
እውነት ነው። እኔ አርቲስት መሆን እፈልጋለሁ ብዬ አርቲስት የሆንኩ ሰው ነኝ። ሰው ጥሩ ሰው እሆናለሁ ብዬ ጥሩ ሰው መሆን የማልችልበት ምንም አይነት መንገድ የለም።
በቃ ታዋቂ ባልሆን ብለሽ ያሰብሽባቸው ጊዜያቶች አሉ? ኡፍ ምናምን ያልሽበት ጊዜ?
አዎ ማርትዬ፣ በነገራችን ላይ ታዋቂ መሆንሽ ደስ የሚሉሽ ቦታዎች ብዙ አሉ። ታዋቂ ባልሆን ብዬ ያሰብኳቸው ወደ ኋላ ልመለስ ነው ማለት ነው ብያለሁ። አሁን ከዚህ ልጅ ጋር ከተጣላው በኋላ even በዛ ሁሉ moment ውስጥ እንዲያደርጋለው like እዛ ጋር ባለትዳር እንደሆነ ሰምቼ accept አድርጌ፣ እዚህ ጋር የሆነ ነገር የሚያደርጋቸውን ነገሮች ሁሉ accept አድርጌ ባላየ እንደ ድንጋይ ቁጭ ብዬ እንዳስብና ሁሉን ነገር accept አድርጌ እንድቀበለው ፈልጎ የሆነ ነገር ስል እንዲህ ነው፣ የሆነ ነገር ስል እንዲህ ነው እና የሆነ ሰዓት ላይ I wish famous ባልሆን ብያለሁ። ማለት አንዳንዴ እኮ ሴት ልጅ ስስ ነች፣ ስትወድ ትወዳለች፣ ካልወደደች አልወደደችም ነው። እንደማትወድህ ልታውቀው ትችላለህ አይደለ? ከወደደችህም ደግሞ እስከ ጥግ በጣም በጣም እኮ ሞኞች ነን አይደል? መሆን የለብንም፣ መሆን የለብንም። እውነት ነው የምልሽ ወይ መሆን የለብንም። ግን እስከ ጥግ ለነገ የሚባል ነገር የለም።
ስታፈቅር ሴት ታፈቅራለች እና በሆነ ጸማል በሆነ ነገር ማስፈራራት በሆነ እንደዛን ሰዓት ማለት ነው። Okay፣ እንደውም እንደዚህ ይሁን ይፈጠር እንዲያድርገው የምትፈልገውን ነገር አድርግ ብዬ የመጨረሻ text ኤ ያ ነበረ። እና አንዳንዴ I wish text እንትን famous ባልሆን እንዴ እላለሁ። ምንድነው ጥፋቴ? አሀ ሰው ነኝ፣ relation ላይ ነበርኩ ማለት ምንድነው የተለየ ነገር ያደረግኩት? ራሴን የጠየቅኩት።
አሁን relation ላይ ስትሆኚ ፎቶ ትነሻለሽ፣ አብረሽ ብዙ ነገር ታደርጊያለሽ።
እንደውም ማለት በነፃነት ምንም ነገር መጣላትን እኮ አስበን አብረን ሞኝነት ማለት ማንም ሰው አንዳንዴ ነገ ስለምጣላው ብላ somebody ን የምትቀርብ ሴት አለች ብዬ አላስብም። እውነት ሞኞች ነን። Especially ደግሞ ስታፈቅሪ double ሞኝ ነው የምንሆነው መሰለኝ። አሉ ነው እንደዚህ ነን እና ምንድን ነው በቃ ምንም ነገር ስለምንም በቃ አብረሽ ባለሽበት ሰዓት ላይ ነገ ስለምትወልጂው ልጅ ምናልባት እኮ ወልደሽ ስለምታወጪለት ስም ታስቢ ይሆናል። ለእከሌ ነው ክርስትና የምሰጠው፣ እከሌ ነው የአይን አባቱ ምናምን ብለሽ እኮ ከፋፍለሽ ጨርሰሻል። ከዛ በኋላ ነው እንደዚህ አይነት ዱብዳዎች የሚመጡብሽ ስታፈቅሪ ማለት ነው። እና የሆነ ነገር happen ሲያደርግ አንዳንዴ ሰው አጥፍቶም አንቺን attack ሊያደርግሽ የሚሞክር ሰው አለ። በጣም selfish ሰዎች አሉ። አሰብኩ፣ በጣም አለቀስኩ፣ አሰብኩ። ከዛ በኋላ okay አዲስ የተለየ ከሰው ምን አድርጋለች ብዬ አሰብኩ። Okay ምንም የለም፣ ካላደረግከው እንደውም ይደብረኝ እንደፈለግኩም ብዬ የመጨረሻ text ኤ እንደዛ ነበርና የዛን ሰዓት ላይ ወይኔ I wish famous ባልሆን እላለሁ። ገባሽ? አንዳንዴ ነገሮች ይገኑብናል። እከሌ የምታሳልፈውን ህይወት እኛ እናሳልፈዋለን። እከሌ የሚያጋጥማት ነገር እኛን ሰዎች ነን ብዙ ግን ስም ስላለ ስለምትታወቂ ገኖ even ለምን እንዳደረግሽ ምን እንደሆነ ማንም ሳይጠይቅሽ ማህበረሰቡ ትንሽ ቀድሞ ጃጅ ያደርግሻል። ያ ነገር ደግሞ ትንሽ እንድትሳቀቂ የሆነ ነገር ያደርጋል። ግን መሆን የለበትም። በቃ እንዲህ ነበር እንዲህ ብለን ራሳችንን እንትን ማለት አለብን ብዬ አስባለሁ። በማንም ሰው ይሄ ነገር አይድረስ። እግዚአብሔር ከእንደዚህ አይነት relationship ሁላችንም ይጠብቀን። እውነት ትክክለኛ መስመር ላይ ያድርሰን አይደለ? አዎ፣ ያቺ moment
አልፎ እንደዚህ እንድናወራው ያድርገን አይደለ?
እየሳቅን አይደል? እንግዲህ ማርትዬ ተጫወትን፣ ደስ ይላል። ሚዲያ ላይ ያለን አይመስልም ነበር፣ ደስ ይላል። ማለት ራሳችንን ሆነን እንከንሽንም ደካማ ጎንሽንም ጠንካራ ጎንሽንም አለ አይደለ? ሰው ነን፣ ብዙ ነገር ያጋጥመናል። ያንን ነው ያወራነው። በጣም ደስ ይላል። በዚህ አጋጣሚ ደስ የሚለኝ የሰው ልጅ especially አንዳንዴ በአካባቢ ላይ ባሉ ሰዎች እኔንም ጨምሮ የሚሸውደን ነገር አለ። ሰውን በማየት ውይ እከሌ እኮ እንደዚህ ነው፣ ውይ እሱ እንደዚህ። እኔ አሁን ላይ የማደንቀውም እንትን ምልም በምንም አይነት ሁኔታ ውስጥ ሲሆን ጥሩ መንፈስ፣ ጥሩ ልብ፣ የሚያምር ልብ ያለው ሰው አለ አይደል? ለጭንቅላቱ፣ ለመንፈሱ፣ ለራሱ የሚሰጠውን ነገር ለራስሽ የምትሰጪው ነገር ነው ለሌላው ሰው ላይ የሚያንጸባርቀው። ለራስሽ ጥሩ ነገር የምትመኚ ለጭንቅላትሽ የምትሰጪው ነገር እኔ ማሰብ የምፈልገው እንዲህ ነኝ ብዬ የምሰጠው ለራስሽ እንትን የምትይውን ነገር ያንን ነገር ነው ሌላ ሰው ጋር ሄደሽ የምታንጸባርቂው አይደለ? ምንም ብል እንዳትቀየሙኝ በቃ ከደረሰብኝ
ከአንቺ ብዙ ሰው ይማራል።
ፍጹም አድርጌ እውነት በጣም በጣም ጅል ነበርኩና ያ ነገር ስለሸወደኝ ነው። እንዳትቀየሙኝ። ማስተላለፍ የፈለግኩትን ምናልባት ማስተላለፍ በምፈልግበት ልክ ላልናገር እችላለሁ አሁን ላይ። በቃ በጣም ደስ ይል ነበር። በእኔ በኩል ማርትዬ ደግሞ የቀራትን ነገር ትናገርና
ያው ሰዎች ከኛ ማለት አሁን ካወራናቸው ነገሮች ብዙ ነገር እንደሚማሩ ተስፋ አድርጋለሁ። በቃ በተረፈ ያው እዚህ ቁጭ ብለን ለማውራት እግዚአብሔር ማመስገን አለብን፣ እንዲህ ቁጭ ብለን ስላወራን። ስለዚህ እግዚአብሔር ይመስገን። እናቴን በጣም ነው የምወዳት፣ እሷን ማመስገን እፈልጋለሁ። ማመስገን
እኔም ወዳታለሁ ፀሐዬ።
ፀሐዬን ማመስገን እፈልጋለሁ። ቤተሰቦቼን በሙሉ thank you እዚህም ስለጋበዛችሁ።
እኔም ደግሞ ቤተሰቦቼን of course በምንም አይነት ደረጃ ልደራደር አልችልም። ደካማ ጎኖቼ ናቸው። በጣም ወዳቸዋለሁ፣ አመሰግናለሁ። ላመሰግን የምፈልገው ሌላ ጓደኞቼን በቃ አለ አይደል በጣም አስቸጋሪ ሰው ነኝ ለነሱ።
እኔን ለማስተካከል፣ እኔን ወደ ነበርኩበት አዲስ ለመመለስ በጣም ማለት ሳሮንንም ክብራንም፣ ሳሮን ጓደኛዬን፣ ክብራንም፣ ሮቤሉንም እና ሁሉንም ጓደኞቼ በአካባቢ እነ ሸዊትንም ቅድም አውርቻለሁ እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጥሩ ጓደኞቼ ናችሁ ማለት እፈልጋለሁ። ጥሩ ነበር።
እኔን አታመሰግኝ።
አንቺ አጠገቤ ነሽ። I know, I know። አይ ታውቂያለሽ ማርቲ፣ አንቺም በሰዓቱ ይቅር በይኝ። ይኸውልሽ አንተ ባተብሽኝ አሁን ይህን በምን ላስተካክለው? እያወራን ነው ያለንበትን ስሜት ታውቂያለሽ ማርቲ፣ እያወራ ነው እና ይህን ነገር ደግሞ እንዴት እያወራ እንደሆነ አያውቁም እነሱና ማመስገን አለብኝ። Of course ጠይቀሽኝ አይደል? አጠገቤ ስለነበርሽ ነው እየጠየቅሽኝ። ማርትዬ አመሰግናለሁ። እሺ።
እንግዲህ ተመልካቾቻችን የልብ ወግ ላይ የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። በሌላ ፕሮግራም ከሌላ ሰው ጋር ምናልባት ልመጣ እችላለሁ። እናመሰግናለን።
መልካም ቆይታ።
መልካም ቆይታ። ቻው።
አሁን ለቅሶን እንቀጥለው ወይስ እንዴት ነው? እንዴት ነው?
እናልቅስ አብረን።
ቤታችን ተያይዘን።